ችንን ህብረት ባንክን እያመሰገንኩኝ ወደ ቀዳሚው መረጃ አልፋለሁ። በወለጋ ስቴዲየም ሲካሄድ የቆየው 11ኛው የኦሮሚያ ክልል የአትሌቲክስ ክለቦች ሻምፒዮና በአዳማ ከተማ አሸናፊነት ተጠናቋል። በአጠቃላይ ውጤት አዳማ ከተማ በሴቶች 187 ነጥብ፣ በወንዶች ደግሞ 218 ነጥብ በማግኘት በሁለቱም ጾታ አንደኛ ደረጃን ይዞ አጠናቋል። ቡራዩ ከተማ በሴቶች 162 ነጥብ፣ በወንዶች 170 ነጥብ በመሰብሰብ ሁለተኛ ሆኗል። ሰበታ ከተማ በአንጻሩ በሁለቱም ጾታ ሶስተኛ ደረጃን ይዞ አጠናቋል። ሰበታ ከተማ በአጠቃላይ ውጤት ሶስተኛ ደረጃን ከማግኘቱ ባሻገር በርካታ አትሌቶችንና ክለቦችን በማሳተፍ ዋንጫ ተሸላሚ ሆኗል። የኦሮሚያ ፖሊስ ኮሚሽን ክለብ ደግሞ በባህላዊ ትርኢት ሻምፒዮናው በማድመቁ የልዩ ዋንጫ ተሸላሚ ሆኗል። መረጃው የኦሮሚያ ክልል ስፖርት ኮሚሽን ነው። የኢትዮጵያ ሞተር ስፖርት ማህበር አንደኛ ዙር የመኪና ውድድር በአዲስ አበባ ከተማ አካሂዷል። ትናንት በተካሄደው ውድድር በአራት ምድቦች ተወዳዳሪዎች ውድድራቸውን አከናውነዋል። በ1000 ሲሲ ሉካ ሚባሊዶስ አሸናፊ ሆኗል። ስጢፋኖስ ቫሊሪ ሁለተኛ፣ ሄኖክ ቁባይ ሶስተኛ ሆነው ውድድራቸውን ጨርሷል። በ1300 ሲሲ ደግሞ አንተነህ በላቸው፣ ጎይተም አለማየሁና አባይ ብዙነህ ከ1 እስከ 3 ያለውን ደረጃ ይዘው ጨርሰዋል። በ1600 ሲሲ ኢሚሊዬ ግራፊ ቀዳሚ ሲሆን ሮቤል ጌታቸውና ብሩክ አማራ ሁለተኛና ሶስተኛ ሆነዋል። ዳዊት ተሾመ በ2000 ሲሲ ሲያሸንፍ አበበ ጌታቸውና ቢኒያም ዘሪሁን ተከታትለው ገብተዋል። ለአሸናፊ ተወዳዳሪዎች የዋንጫና የገንዘብ ሽልማት ተበርክቷል። ስድስተኛው የኢትዮጵያ ዊልቸር ቅርጫት ኳስ ሻምፒዮና በአማራ ክልል አሸናፊነት ተጠናቋል። በኢትዮጵያ ዊልቸር ቅርጫት ኳስ ማህበር አዘጋጅነት ከመጋቢት 7 እስከ 12 ሲካሄድ የነበረው ስድስተኛው የኢትዮጵያ ዊልቸር ቅርጫት ኳስ ሻምፒዮና ትናንት ፍጻሜውን ሲያገኝ አማራ ክልል ሻምፒዮን ሆኗል። በመዝጊያው ዕለት በተካሄደ ውድድር በሴቶች አማራ ክልል አዲስ አበባን 6-3 ረቷል። በተመሳሳይ በወንዶች አማራ አዲስ አበባን 25-15 አሸንፏል። በአጠቃላይ ውጤትም አማራ ክልል በሁለቱም ጾታ የወርቅ ሜዳሊያ ባለቤት ሆኗል። አዲስ አበባ የብር እንዲሁም ኦሮሚያ የነሐስ ሜዳሊያ በሁለቱም ጾታ አግኝተዋል። በሴቶች ውብርስት ጌትነት ከአዲስ አበባ እንዲሁም በወንዶች ፍቃዱ ከድሬዳዋ ኮከብ ተጫዋች ተሰኝተዋል። የአማራ ክልል የሁለቱም ጾታ አሰልጣኞች ኃይሉ አዲሱና ጥላሁን አያሌው ኮከብ አሰልጣኝ በመሆን ተመርጠዋል። የኦሮሚያ ክልል የጸባይ ዋንጫ እንዲሁም ሀረሪ ክልል የልዩ ዋንጫ ተሸላሚ ሆነዋል። የስፖርት ሳይንስ ባለሙያዎች ለስፖርቱ እድገት የበኩላቸውን አስተዋጽኦ ማበርከት እንደሚገባቸው ኢንተርናሽናል ዋና ዳኛ ዶክተር ኃይለ ኢየሱስ ባዘዘው ተናገረ። የእግር ኳስ ዳኞች ራሳቸውን በትምህርትም ሆነ ጨዋታን በብቃት የመምራት አቅማቸውን ለማሻሻል ጥረት ማድረግ ተገቢ ነው መሆኑንም ገልጿል። ስመኘው ይርዳው ተከታዩን ዘገባ አዘጋጅቷል።
2003 ኢትዮጵያ ቡና የሊጉ ሻምፒዮን ሲሆን ከሙገር ጋር ያደረጉት የመጨረሻ ተጠባቂ ጨዋታ በብዙ ደጋፊዎች የታጀበ ነበር። ይህን ጨዋታ በዳኝነት መምራት ከፍተኛ ኃላፊነትን የሚጠይቅ ነው።
ያም ጨዋታ ኢትዮጵያ ቡና አቻ ቢወጣ ቅዱስ ጊዮርጊስ ዋንጫ ይወስዳል። በጣም ጭቃማ ነበር ሜዳው ያኔ እና አስቸጋሪ ነበር ጨዋታ። 2-0 አለቀ። የኢትዮጵያ ቡና ዋንጫ ወሰደ። ፕሪሚየር ሊግ ላይ ዋንጫ ወስዶ የማያውቅ ቡድንም ስለነበረ ኢትዮጵያ ቡና እዛ ላይ የመጀመሪያው ዋንጫ ሲባል የኔም ስም አብሮ ስለሚጠራ የዋንጫ ጨዋታ ያጫወተ ዳኛ እንግዲህ ያው እንደሚታወቀው ኮከብ ዳኛ ተብሎ የሚሸለመው እሱ ነው። ኮከብ ዳኛ ሳልሆን ቀረ። በተወሰነ መልኩ ቀረ አለኝ። የመጨረሻ ጨዋታ አጫውቼ
ትውልድና እድገቱ ባህር ዳር ከተማ በጣና ሐይቅ ዳርቻ፣ ከእግር ኳስ ጋር ያለው ቁርኝትም የጀመረው እዚያው ነው። ቅርጫት ኳስና እግር ኳስን ከመጫወት ባለፈ የዳኝነቱንም ስራ አህዱ ያለው በልጅነት ዘመኑ ነበር።
ትልልቆቻችን ጨዋታ ይመደቡና ይቀራሉ። ሲቀሩ ኃይለ ኢየሱስ ግባ ብሎ እንድንገባ ያደርጋሉ። እንገባለን፣ እናጫውታለን። ያኔ 3 ብርና 2 ብር ነበር 90 ደቂቃ አጫውቶ የሚከፈላቸውና እዛ ላይ ግን የራሳቸውን ስም መጥተው ይጽፉ ነበር። እኛ ልጆች ነን፣ አጫውተን ብቻ መሄዳችንን ነው።
ኃይለ ኢየሱስ ባዘዘው እግር ኳስ ተጫዋች የመሆን ፍላጎቴ በ3 ብር እጦት ምክንያት ሳይሳካልኝ ቀርቷል ይላል።
93 ላይ የፕሮጀክት እግር ኳስ ፕሮጀክት ምርጫ ነበር እና ተመረጥኩኝ። ወደ ፕሮጀክቱ ስቀላቀል ፎርም ለመሙላት ፎቶግራፍ ማምጣት አልተቻለም። ያኔ 3 ብር ነበር ፎቶግራፍ፣ ጉርድ ፎቶግራፍ ለማነሳት ፎቶግራፍ ማምጣት ባለመቻሌ ከእግር ኳስ ፕሮጀክቱ ውጭ ሆንኩኝ።
በተጫዋችነት ባይሳካ እንኳን ከእግር ኳስ ላለመራቅ የዳኝነት ስልጠናን በመውሰድ international ዋና ዳኛ ለመሆን በቅቷል። ያለፈባቸው መንገዶች ግን ውጣ ውረድ የበዛባቸው እንደነበሩ ይናገራል። ከአቋሙ ንቅንቅ አይልም የሚባልለት የስፖርት ሳይንስ ምሁርና የእግር ኳስ ዳኛው ዶክተር ኃይለ ኢየሱስ 1998 የፌዴራል ዳኝነት ስልጠናውን ከወሰደ በኋላ የክልል ውድድሮችን ለመዳኘት እድል አለማግኘት፣ በውድድሮች ወቅት የሚዳኛቸው አብሮ አደግ ተጫዋቾችንና የአካባቢው ቡድኖች ለውሳኔ እንቅፋት መሆን ሁሉንም በጽናት አልፌያቸዋለሁም ይላል።
ፊሽካ አልነበረኝም ያኔ፣ ቀይና ቢጫ ካርድ አልነበረኝም፣ ትጥቅ አልነበረኝም፣ ፍላጎት ብቻ ነው የነበረኝ ያኔ። እና ሁለቱም team አሟሙቆ ጨርሰዋል። መጠበቀው እኔ ነኝ። እኔ ፊሽካ ፍለጋ ላይ ነኝ። ፊሽካ ፈልጌ ይዤ መጣሁ፣ ካርድ አጣሁ። ቀይና ቢጫ ነበር፣ ሰርቶ አደር ምናምን የሚል መታወቂያ ነበር እና ቀይ አውጥቼ ስሰጥ አልወጣም አለኝ ተጫዋቹ። እንዴት ስለው መታወቂያ ነው ካርድ አይደለም አለ።
ከኢትዮጵያ እግር ኳስ ፌዴሬሽን ጋር በነበረው ሰጣ ገባ የ international license ኡን ተነጥቆ እንደነበር የሚናገረው ዶክተር ኃይለ ኢየሱስ ባዘዘው በአሁኑ ወቅት በስፖርት ሳይንስ የዶክትሬት ዲግሪውን ይዟል። International badge ኡም ተመልሶለት ያለፉትን 2 ዓመታት international ጨዋታዎችን በማጫወት ላይ ይገኛል። የእግር ኳስ ዳኝነት በኢትዮጵያ የውይይት ርዕስ ከመሆን ወጥቶ እንደማያውቅ፣ ይህን ችግር ለመቅረፍ ደግሞ ዳኞች የየራሳቸውን አቅም በማጎልበት ሕግ የመተግበርና ጨዋታን ያላድሎ የመምራት ብቃታቸውን ማሳደግ ተገቢ ስለመሆኑ ተናግሯል። የኢትዮጵያ ፕሪምየር ሊግ በዲኤስቲቪ መተላለፉ ለተጫዋቾች ብቻ ሳይሆን ለዳኞችም ራሳቸውን ለማስተዋወቅ ጥሩ አጋጣሚ ነው ብሏል።
A very good morning to you after the Ethiopian Christmas. It's a resumption of.
Positive negative ነገር ይዞብን ነው ይመጣ። ለማይሰሩ ሰዎች መጥፎ ተጽዕኖ ነው። ራሳቸውን ማዘጋጀት አለባቸው። መስራት ለሚችሉ ደግሞ በሀገር ውስጥም በዓለም አቀፍም ተንቀሳቅሰው ለመስራት ሰፊ እድልን ፈጥሮላቸዋል ብዬ አስባለሁ።
ከፍተኛ የትምህርት ተቋማት በርካታ የስፖርት ሳይንስ ባለሙያዎችን ቢያፈሩም ለስፖርቱ እድገት የሚያበረክቱት አስተዋጽኦ ግን በጉልህ እየታየ አይደለም። የበኩሉን ድርሻ ለመወጣት ለታዳጊዎች ሳይንሳዊ ስልጠናን በመስጠት ተጫዋቾችን ለማፍራት በቅርቡ የእግር ኳስ ፕሮጀክት እንደሚያቋቁም አስታውቋል።
ስማር አስተማሪ ብቻ ለመሆን አይደለም እና ለሀገር የሚጠቅሙ ትልልቅ እግር ኳስ ተጫዋቾችን ለማፍራት ትልቅ እገዛ አደርጋለሁ። ከዚህም ጎን ለጎን ደግሞ ከተማው ላይ በክልላችን ደረጃም ያሉ የእግር ኳስ ዳኞችን ለማብቃት ትልቅ እንቅስቃሴ ውስጥ ነኝ፣ እያገዝኳቸው ነው።
This is a better chance now. They're gonna